ሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ዛሬ ደግሞ አንድ የምንነጋገርበት ርዕስ ኢንሻአላህ ዲናችን በተመለከተ፣ ኢማናችንን በተመለከተ፣ ምንጊዜም ሰው እርስ በርስ የማይተዋወስ ከሆነ፣ እንደዚህ ዳዕዋ መደራረግ ከሌለ ሰው ኢማኑ እየቀነሰ ነው የሚሄደው። ኢማኑ እየቀነሰ እየጎደለ፣ ኢማን መቀነስና መጨመሩን በምንድን ነው ማወቅ የሚቻለው? እስቲ አብዛኞቻችን በምን እናውቃለን? ሰው ሁል ጊዜ አልሐምዱሊላህ ሙስሊሞች እስከሆነ ጊዜ ድረስ ኢማን አለኝ ነው ብለን የምናስበው። ግን የኢማናችን መጠን መቀነስና መጨመሩን በምን እናውቃለን? እስቲ እንደ ጥያቄ ይሄንን መልሱ። ውስጥ በምንድን ነው የሚታወቀው? ለምን አላህ ሱብሓነሁ ወተዓላ በቁርአንም ሊየዝዳዱ ኢማን ማዓ ኢማንህም ይላል። በኢማናቸው ላይ ኢማን እንዲጨምሩ ይላል ማለት ነው። ስለዚህ ኢማን ቋሚ ወጥ ነገር አይደለም፣ የሚቀንስ የሚጨምር ነገር ነውና በምን ምክንያት ይጨምራል፣ በምን ምክንያት ደግሞ ይቀንሳል የሚለውን እስኪ እንነጋገር። ለምን አላህ ሱብሓነሁ ወተዓላ ሁወ አለዚ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒነ ሊየዝዳዱ ኢማናን ማዓ ኢማንህም ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በሙእሚኖች ልብ ላይ ሰኪና፣ ያኒ ሰኪና ብሎ ማለት ጡማኒነተል ቀልብ፣ የልብ መረጋጋት ነው ብለውታል። የልብ መረጋጋት ነው። ይህንን ያወረደ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ለምንድን ነው ሲባል ሊየዝዳዱ ኢማናን ማዓ ኢማንህም፣ በኢማናቸው ላይ ሌላ ተጨማሪ ኢማንን ኢማናቸው እንዲጨምር ነው በማለት አላህ ሱብሓነሁ ወተዓላ በቁርአን ጠቅሶታል ማለት ነው። እና ይሄ የልብ መረጋጋትስ እንዴት ይገኛል? የልብ መረጋጋት ብሎ ማለት ዚያደተል ኢማን ነው አለው። ነብዩላህ ኢብራሂም ዓለይሂ ሰላም አላህን ሱብሓነሁ ወተዓላ أرني كيف تحيي الموتى ብለውት ነበረ። የሞተን ሕያው የምታደርገው እንዴት ነው? ያኔ ሞቶ መቀስቀስ፣ ተቀስቅሶ አላህ ፊት መቅረብ በሚለው ላይ ትክክለኛ ኢማን እርግጠኝነት መኖር አለበት። ከዛ ነብዩላህ ኢብራሂም ዓለይሂ ሰላም በዚህ ዙሪያ አላህን ሱብሓነሁ ወተዓላ ጠይቁት፣ እንዴት ነው የምትቀሰቅሰው ሲሉት أولم تؤمن አላቸው ማለት ነው። አላመንክም እንዴ አላቸው። ይሄ የኢማን መሰረት ነው ማለት ነው። ሞቶ መቀስቀስ፣ አላህ ፊት መቆም፣ ከሞት በኋላ ህይወት አለ ብሎ ማመን የኢማን ክፍል ነው። أولم تؤمن አላቸው፣ አላመንክም እንዴ አላቸው። قال بلى ولكن ليطمئن قلبي አሉ። شوف እንግዲህ ነገር ግን ኢማኔ ልቤ እንዲረጋጋ ነው እንጂ ማመኑን አምኛለሁ አሉ። ሞቶ መቀስቀስ እንዳለ እርግጥ ነው አምኛለሁ፣ ግን ልቤ እንዲረጋጋ ነው አሉ። ልቤ እንዲረጋጋ ማለት ኢማናቸው ከፍተኛው ደረጃ ላይ ደርሶ እርግጥ እንዲሉ ነው። እና أرني كيف تحيي الموتى አሉት ማለት ነው። ከዛ አላህ ሱብሓነሁ ወተዓላ አዘዛቸው። ይህ በዚህ ነገር ላይ እርግጠኛ መሆን የምትፈልግ ከሆነ አራት ወፎችን አዋፋትን ያዝና እነዚህን አራቱን ወፎች እረዳቸው፣ ስጋቸውንም ቆራርጠው ከታትፈውና ቀላቅለው፣ ከዛ ያን የቀላቀልከውን ደግሞ ስጋቸውን የተለያየ አራት ተራራ ላይ ወስደህ በትነው አላቸው ማለት ነው። ከዛ እንደተባሉት አደረጉ ነብዩላህ ኢብራሂም ዓለይሂ ሰላም። አዋፋት የተባለው አንድ አይነት ወፎች አልነበሩም፣ የተለያየ አይነት ወፎች ናቸውና እነዚህን ወፎች ራሱ ለመያዝ በጣም ከፍተኛ ማለት ነው ትግል የሚጠይቅ ነገር ነው። እና እነዚህን ወፎች ለመያዝ እንደገና ደግሞ አርደው በየተራራው ለመጣል፣ ተራራው ራሱ በተለያየ አራት አቅጣጫ ያለ ተራራ ነው። ወስደው ጥለውት ከዛ በኋላ ثم ادعوهن ሱብሃንአላህ፣ ከዛ በየስማቸው ጥራቸው አላህ ሱብሓነሁ ወተዓላ። ጭንቅላታቸው እሳቸው ጋር ነበር የነበረው። የዶሮዎቹ ወይ ደግሞ የአዋፋቱ ጭንቅላት ሌላው አካል ነው ተቆራርጦ አንድ ላይ ተደበላልቆ የተወረወረው እና ወስደው በየተራራው ያስቀመጡት። አላህ ሱብሓነሁ ወተዓላ ሕያው ጥበበኛ እንደሆነ ሊያሳያቸው፣ አላህ ሱብሓነሁ ወተዓላ የሞቱትን አምዋትን የሰው ልጅም ቢሆን እንስሳትም ቢሆን አዋፋትንም ቢሆን ከሞተ በኋላ አፈር ከሆነ በኋላ ከበሰበሰ በኋላ ሊቀሰቅስ እንደሚችል አላህ ሱብሓነሁ ወተዓላ አሳያቸው ማለት ነው። ከዛ እሳቸው አርደው ስጋውን ቀላቅለውት የተለያየ ተራራ ላይ የበተኑትን የእነዚህን የወፎችን አካል ثم ادعوهن يأتينك سعيا፣ ወፎቹን በየስማቸው ጥራቸው። ከዛ እየበረሩ ሲመጡ ታያቸዋለህ። ሁሉም እየበረሩ እየበረሩ መጥተው በየራሳቸው በየጭንቅላታቸው መጥተው መጥተው ግጥም ግጥም አሉ። እሳቸው ስንት ጊዜ ድረስ ወፎቹን ለመያዝ አርደው ደግሞ ስጋቸውን በየተራራው ለመጣል የፈጀባቸው ጊዜ ምን ያህል ነው? ነገር ግን ደቂቃ ባልሞላ ጊዜ ውስጥ እያንዳንዱ ወፎቹን ሀይ ያደረጋቸው አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ሕያው ጥበበኛ፣ ሁሉን አድራጊ፣ ሁሉን ቻይ ነው ማለት ነው። እና እነዛም ሙሽሪኮቹ እኛ ከሞትን በኋላ ትቀሰቀሳላችሁ ይሉናል እንዴ? ይሄ አፈር ከሆን በኋላ ምስጥ ከበላን በኋላ እንዴት ነው የምንቀሰቀሰው ብለው ለነቢዩ ጥያቄ ያቀርቡላቸው ነበር ማለት ነው። ሱብሃንአላህ። ስለዚህ አላህ ሱብሓነሁ ወተዓላ ደግሞ ምን አለ? እናንተን መጀመሪያ መፍጠር ነው የሚከብደው ወይስ አንድ የተፈጠረ አካል ከጠፋ በኋላ ያንን ፈልጎ ማምጣት ወደ ነበረበት መመለስ ነው የሚከብደው? የሚከብደው መጀመሪያ መፍጠር ነው። መጀመሪያ የፈጠርኳችሁ አሁን አፈር ከበላ ከሆናችሁ ከሞታችሁ በኋላ አይቀሰቅሰኝም ብላችሁ ትጠራጠራላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ኢማናችን የሚጨምር የሚቀንስ ነገር ነው። ኢማን እንዴት ነው የሚጨምረው፣ ኢማን እንዴት ነው የሚቀንሰው የሚለውን ኢንሻአላህ የምናይ ይሆናል ማለት ነው። ኢማናችን ጠንካራ ከሆነ ምን ምን ባህሪ ይታይብናል? ኢማናችን ደግሞ ከወረደ ዝቅ ካለ እውቀቱም እያለ እኮ ነው ካለ ምን ምን ባህሪ ይታይብናል የሚለውን ኢንሻአላህ ዛሬ ለማየት እንሞክራለን ማለት ነው። ነብዩ አለይሂ ሰላቱ ወሰላም ኢማን እንዲጨምር ማለት ነው መጀመሪያ የሚጨምርባቸውን መንገዶች ኢንሻአላህ ለማየት እንሞክራለን። ነብዩ ሰለላሁ ዐለይሂ ወሰለም ኢማን የሚጨምርበትን መንገድ ሲያመላክቱ ምን ይላሉ? ረሱሉላህ ሰለላሁ ዐለይሂ ወሰለም ጀድዱ ኢማነኩም አሉ። ጀድዱ ኢማነኩም፣ ኢማናችሁን አድሱት አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንግዲህ ማደስ ብሎ ማለት ወደ አዲስ ማምጣት እንደነበረው እንግዲህ fresh ማድረግ ማለት ነው። ሲያረጅ ነው መቼም አንድ ነገር የሚታደሰው፣ ሲቆሽሽ፣ ሲያረጅ፣ ሲጎድል እና ጀድዱ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰሃቦቹም ፈከይፈ ኑጀድዱ ኢማንና ያ ረሱላላህ፣ ኢማን እንዴት ይታደሳል? ቤት ቢሆን ቀለም መቀባት፣ የወደቀ የፈረሰ ካለው ማስተካከል ሊሆን ይችላል። መኪና ቢሆን እንደዚሁ የተለያዩ መታደስ ያለባቸው ቁሳቁስ ነገሮች ቢሆኑ ማደስ ይቻል ይሆናል። ኢማን ደግሞ እንዴት ነው የሚታደሰው ብለው ሰሃቦቹም ጠየቋቸው ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? አክثሩ ሚን ቀውሊ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ማለት አብዙ አሉ። ላ ኢላሃ ኢለላህ ማለትን አብዙ አሉ። ለምንድን ነው አሁን ሰው የተለያዩ መጥፎ ንግግሮችን በሚናገርበት ሰዓት፣ ሐሜት በሚያበዛበት ሰዓት፣ ስድብ፣ ውሸት፣ የተለያዩ ነገሮችን በሚያበዛበት ሰዓት ኢማን ይቀንሳል። ቀልብ ውስጥ የዛ ነገር ተጽዕኖ ይፈጥርና ቀልብ ውስጥ ያለው የኢማን መጠን እየጎደለ እየጎደለ ይመጣል ማለት ነው። አላህ ሱብሓነሁ ወተዓላ በቁርአን እንዳለው ማለት ነው ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን፣ በማያውቁት መልኩ ለጀሃነም እናዘጋጃቸዋለን እንዳለው ሰው በመጥፎ ነገር ነው። በል ራና ዐላ ቁሉቢሂም ማ ካኑ የክሲቡን፣ ልባቸውን እየሸፈነው የመጣው ነገር ምንድን ነው? በየዕለቱ የሚሰሩት ጥቃቅን የሚባለው ወንጀል ነው ልባቸውን እየሸፈነው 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 የሚመጣው ይላል። ስለዚህ መጥፎ ነገር ስንሰራ ኢማናችን ይቀንሳል። በምላስ ሊሆን ይችላል፣ በአይን ሊሆን ይችላል፣ በተግባር ሊሆን ይችላል። መጥፎ ነገር መጥፎ ተግባር አላህ ክልክል ያደረገውን ነገር በሚሰራበት ሰዓት ሰው ኢማኑ ይቀንሳል። ጥሩ ነገር በሰራን ቁጥር ደግሞ ኢማን እየጨመረ ይመጣል ማለት ነው። ኢማን ይጨምራል። ኢማን እየጨመረ ይመጣል ማለት ነው። ሰው ኢማኑ በጨመረበት ሰዓት መዘከር፣ ሰላት መስገድ፣ ሰደቃ ማውጣት፣ መልካም መናገር፣ ሰዎችን በጥሩ ማዘዝ፣ ከመጥፎ መከልከል፣ እነዚህ ሁሉ ነገሮች ይገሩለታል። ኢማኑ ከፍተኛ ደረጃ ላይ ካለ ማለት ነው። ኢማኑ ደግሞ ሲቀንስ እያወቀም የሰላት ሰዓት ያልፈዋል፣ አሳልፎ ይሰግዳል። ቁርአን ሊቀራ ይከብደዋል፣ ያዛጋዋል። ዝክር ልዘክር ቢል ማለት ነው እንቅልፉ ይመጣል። ሱብሃንአላህ። መልካም ነገር ለመናገር በቃ ይቀፋፉ ይተሳሰርበታል። ለመጥፎ ነገር ግን ይገፋፋዋል። ለመሳደብ ስድቡ የስድቡ ምንጩ ራሱ ይወጣል ከእንትኑ። ጥሩ ነገር ግን ለመናገር አፉ ይተሳሰራል። ኢማኑ የጎደለበት ሰው ለመጥፎ ነገር ነው የሚገፋፋው ማለት ነው። ሱብሃንአላህ። ስለዚህ ጥንቃቄ ማድረግ ይኖርብናል ማለት ነው። ሰው መልካም ስራ በሚያበዛበት ሰዓት ነው ኢማን የሚጨምረው፣ ኢማን እየጨመረ የሚሄደው ማለት ነው። ሰላት ሰግዶ ዱዓ ሲያደርግ፣ ዱዓውን ጨርሶ ቁርአን ሲቀራ፣ ቁርአን ቀርቶ ዝክር ሲያደርግ፣ ሰደቃ ሲያደርግ፣ ሰዎችን በመልካም ሲያዝ፣ ከመጥፎ ነገር ሲከለክል፣ እነዚህ ሁሉ ኢማናችን እንዲጨምር የሚያደርጉ ነገሮች ናቸው። ስለዚህ አሁን ሰው ገንዘቡ ቢቀንስ ምን ያህል ይጨነቃል? ገንዘብ እየቀነሰ ገቢ የለውም፣ ያለው ገንዘብ እያለቀ እያለቀ ከሆነ ይጨነቃል ማለት ነው። ልክ እንደዚሁም ኢማናችን ዜሮ ከገባ በኋላ እያወቀ ሰላቱን ይተዋል። መጥፎ መሆኑን ሐራም መሆኑን እያወቀ መጥፎ ነገሮችን ማድረግ ይጀምራል ማለት ነው። ማድረግ ይጀምራል። መጥፎ ነገሮችን መተግበር ይጀምራል ሰው። ምንድን ነው ይሄ? በልባችን ውስጥ ያለው የኢማን መጠን መውረድ የመውረዱ ምልክት ነው። የማይወርድ የማይንቀሳቀስ ሙሉ የሆነ ኢማን የመላኢካ ኢማን ብቻ ነው አሉ። ለምንድን ነው ሲባል ገይብ ነገር አይደለም አሉ የነሱ። አላህ ሱብሓነሁ ወተዓላ ይመለከታሉ፣ ጀነት ጀሃነምን ያውቁታል። አንደኛ ነገር ደግሞ ስሜት የሚባል ነገር የለባቸውም እነሱ ስሜት የለባቸውም። መተኛት፣ እንቅልፍ፣ ድካም፣ ማግባት፣ መውለድ፣ ሻህወት ምናምን የለባቸው መላኢኮች። ስለዚህ ኢማናቸው full ነው፣ ሁሌ አንድ አይነት ናቸው ማለት ነው። የአንቢያ የነቢያቶች ኢማን ደግሞ ሁል ጊዜ በመጨመር ላይ ነው ያለው አሉ። ለምንድን ነው ሲባል ነቢያቶች ሁል ጊዜ በወህይ ይታገዛሉ። አንድ ጓደኞቻቸው መላኢኮች ናቸው። ሁለተኛ ደግሞ ሁል ጊዜ በመልካም ስራ ተግባር ላይ ነው ያሉት። ሁል ጊዜ ደግሞ በዳዕዋ ላይ ነው ያሉት። ሁል ጊዜ በዳዕዋ ላይ ነው ያሉት። ሁል ጊዜ ዳዕዋ የሚያደርግ ሰው፣ በመልካም ሰዎችን የሚያዝ፣ ከመጥፎ የሚከለክል ሰው ኢማኑ እየጨመረ ነው የሚሄደው ይባላል። የእንደኛ አይነቱ ደግሞ መልካም ስራ ስናበዛ ኢማናችን ይጨምራል። ከመልካም ስራ ደግሞ ወደ ኋላ ስንል ደግሞ ኢማናችን ይቀንሳል። አንድ የሚጨምር አንድ የሚቀንስ ኢማን ደግሞ ያለን የኛ አይነቱ ነው ይባላል። ስለዚህ ኢማናችን ሁል ጊዜ እየጨመረ እንዲሄድ ማለት ነው ጥረት ማድረግ አለብን፣ መጣር አለብን፣ መስነፍ የለብንም። ኢማናችንን ሙራቀባ ማድረግ አለብን። ኢማናችንን ማየት ይኖርብናል ማለት ነው። እና ኢማናችን ሁል ጊዜ እየጨመረ እንዲሄድ ጥረት ማድረግ አለብን። ልክ አሁን ሰው የገንዘብ ገቢው የገቢ ምንጩ ምንድን ነው፣ ከዛስ ገቢውስ እንዴት ነው ሊጨምር የሚችለው ብሎ እንደሚያስበው ሁሉ ለኢማናችን ጉዳይ ማሰብ አለብን ማለት ነው። የኢማናችን ጉዳይ ሊያሳስበን ይገባል። አንደኛ ደግሞ ኢማናችን ደግሞ እየጨመረ እንዲሄድ ምክንያት ሊሆን የሚችለው ወይም ደግሞ ሰበብ ሊሆን የሚችለው ሁል ጊዜ እውቀታችን እየጨመረ መሄድ አለበት። የዲን እውቀታችን መጨመር አለበት፣ ማወቅ አለብን። የምንሰራውን ነገር በሙሉ በእውቀት ከሆነ አላህ ሱብሓነሁ ወተዓላ ኢማናችንን እንዲጠበቅ ያደርገዋል። የምንሰራውን ደግሞ ስራ በሙሉ በእኽላስ እውቀቱ ስላለን ለአላህ ብለን በፍጹምነት ስለምንሰራው ያ ደግሞ በቀጥታ ከአላህ ጋር ስለሚያገናኘን ኢማናችን እንዲጠበቅ አላህ ያደርገዋል ማለት ነው። ስለዚህ እውቀታችን እየጨመረ መሄድ አለበት። በየቀኑ ማወቅ አለብን። ቁርአን ያልቀራን ሰዎች ወደ ቁርአን፣ ቁርአን ቀርተን አክትመን ደግሞ ሐዲስ እንደዚህ ያልጀመረ ሰዎች ደግሞ ሐዲስ፣ ፍቂህ፣ ተፍሲር እነዚህን ለመቅራት ጥረት ማድረግ ይኖርብናል ማለት ነው። ይህም ራሱ ለዛ ነገር እንኳን የተመቻቸ ነገር ባይኖር በቻናሎች በተለያዩ ነገሮች የተለያየ የጭፈራ፣ የስድድብ፣ የፖለቲካ እንትን ውስጥ ገብተን ከምንል እርስ በርስ እንደዚህ የምንማማረው ራሱ ኢማናችን እንዲጨምር ያደርገዋል ማለት ነው። ጀዛኩሙላህ ኸይረን። ስለዚህ ሙራቀባ ማድረግ ደግሞ ትልቁ ነገር ነው። ሙራቀባ እኔ ምን ላይ ነው ያለሁት ብሎ ራስን ሁልጊዜ መገምገም ማለት ነው። حاسبوا أنفسكم قبل أن تحاسبوا ብለዋል ሰይድና ዑመር ረዲየላሁ ዐንሁ። አላህ ሱብሓነሁ ወተዓላ ፊት ቆማችሁ ሂሳብ ከመደረጋችሁ በፊት ዛሬ የራሳችሁን ሂሳብ አድርጉ፣ ተሳሰቡ ራሳችሁን። በቀን ውስጥ ዛሬ ስንት መልካም ስራ ሰርቻለሁ፣ ስንት መጥፎ ነገር ሰርቻለሁ። ይሄንን ካወቀ ተውበት ለማድረግ ይመቸዋል። ሱብሃንአላህ። የሆነ ሰዓት ላይ ራሳችንን የምንገመግምበት ሰዓት መኖር አለበት። ምን ያህል ጥሩ ነገር ሰርቻለሁ፣ ምን ያህል መጥፎ ነገር ሰርቻለሁ የሚለው። አሁን መጥፎ ነገር በዛ ብሎ ካሰበ ምን ያደርጋል? ተውበት ያደርጋል፣ እስትግፋር ያደርጋል። ያ ረቢ የማይገባውን ነው የፈጸምኩት እና አፉ በለኝ ማረኝ፣ ድጋሚ ደግሞ አላደርግም ብሎ ለአላህ ሱብሓነሁ ወተዓላ ቃል ይገባል። ስለዚህ ራሳችንን መቆጣጠር ሙራቀባ ማድረግ አለብን። እንደውም እዚህ ጋር ባቡል ሙራቀባ ይላል። ቃል አላሁ ተዓላ አለዚ የራከ ሒነ ተቁሙ ወተቀሉበከ ፊ ሳጅዲን። አላህ ሱብሓነሁ ወተዓላ ይመለከታችኋል ይላል አላህ ሱብሓነሁ ወተዓላ በቆምንበት ሰዓት ለሰላት ስንቆም፣ እንደዚሁም ደግሞ ስጁድ ላይ በምንሆንበት ሰዓት፣ ከስጁድ ወደ ሌላኛው ስጁድ ደግሞ እንደዚሁ በምንመላለስበት ወደ አንደኛ ወደ አንደኛ ስትገለባበጡ እያንዳንዱ ነገራችሁን ሐረካችሁን አላህ ሱብሓነሁ ወተዓላ ይቆጣጠራል ይላል። አላህ ሱብሓነሁ ወተዓላ ሁሉን ተከታታይ የሆነ ነው ማለት ነው። አላህ ሱብሓነሁ ወተዓላ የሁሉንም እንቅስቃሴ ንግግር ሁሉ የሚመለከት የሆነ አምላክ ነው። አላህ ሱብሓነሁ ወተዓላ ሁሉንም የሚመለከት የሚያይ የሆነ አምላክ ነውና ስለዚህ ሁልጊዜ ምን ማድረግ አለብን? አላህ ሱብሓነሁ ወተዓላ ያየኛል፣ የምናገረውን ይሰማል፣ እንደዚሁም ደግሞ በልቤ የማስበውን ሁሉ አላህ ሱብሓነሁ ወተዓላ ያውቃል የሚል እሳቤ ሊኖረን ይገባል ማለት ነው። ሙራቀባ የሚባለው ይሄ ነው። አላህ ያየኛል ያለ መጥፎ ተግባር አይተገብርም። ከሰው ጋር ቢሆን ብቻውን ቢሆን በማንኛውም ሀለት ላይ አላህ ሱብሓነሁ ወተዓላ ያየኛል ይላል። አንድ ህፃን ልጅ መናገር የሚችል ህፃን ልጅ ቢኖር ቤት ውስጥ የሆነ መጥፎ ነገር አያደርግም ሰው ማለት ለምን ህፃኑ ልጅ ያየኛል የሚል አመለካከት ስላለ ወይ ልጁን ይልከዋል የሆነ ቦታ የሆነ ነገር ማድረግ ከፈለገ እንጂ ፊት ለፊቱ አያደርግም። እንዲህ ሲያደርግ አይቻለሁ ብሎ ይናገርብኛል ይላል። የ3 ዓመት የ4 ዓመት ህፃን ልጅ አጠገቡ ቢኖር ማለት ነው። ልክ እንደዚሁ አላህ ሱብሓነሁ ወተዓላ ይመለከተኛል ያለ ሰው በጨለማ ቢሆን በብርሃን ቢሆን ለብቻው ቢሆን ከሰው ጋር ቢሆን አላህ ሱብሓነሁ ወተዓላ ተመልካች ነው። ምንም አይነት ማለት ነው የሚከለክለው የሚያግደው ነገር ስለሌለ አላህ ሱብሓነሁ ወተዓላ ከአላህ ስውር የሆነ ነገር ስለሌለ ጥንቃቄ ማድረግ ያስፈልጋል ማለት ነው። ለምን አላህ ሱብሓነሁ ወተዓላ ሰሚዑል በሲር ነው። ለይሰ ከሚስሊሂ ሸይኡን ወሁወ አሰሚዑል በሲር፣ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል አላህ ሱብሓነሁ ወተዓላ። አምሳያ ቢጤ የሌለው ነገር ግን አላህ ሱብሓነሁ ወተዓላ በማየትና በመስማቱ ሙሉ የሆነ ምንም አጋጅ ከልካይ የሌለበት ነው ማለት ነው። ወደ ሌላ የቁርአን አያት ስንሄድ ይላል ቃለ ወሁወ ማዕኩም አይነማ ኩንቱም፣ የትም ቦታ ላይ ብትሆኑ አላህ ሱብሓነሁ ወተዓላ በማየቱ በመስማቱ ሙሉ ስለሆነ እያንዳንዱ የምታደርጉትን ነገር ይቆጣጠራቸዋል። ከእናንተ ጋር እንዳለ ቁጠሩት። ለምን ከአላህ ሱብሓነሁ ወተዓላ ድብቅ የሆነ ነገር ምንም ነገር የለም ማለት ነው። ስለዚህ ወሁወ ማዕኩም አይነማ ኩንቱም፣ የትም ቦታ ላይ ብትሆኑ አላህ ሱብሓነሁ ወተዓላ በእውቀቱ ከእናንተ ጋር ነው፣ እንደዚሁም በመስማቱ ከእናንተ ጋር በማየቱ ሙሉ ነውና አላህ ሱብሓነሁ ወተዓላ ጥንቃቄ ሊያደርግ ይገባል ማለት ነው እያንዳንዱ ሰው። إن الله لا يخفى عليه شيء في الأرض ولا في السماء። አላህ ሱብሓነሁ ወተዓላ በሰማይም ሆነ በምድር ከአላህ የሚደበቅ ነገር የሚሸሸግ ነገር የለም። ሁሉ ለአላህ ግልጽ ነው ማለት ነው። ሱብሓነላህ ሁሉ ለአላህ ሱብሓነሁ ወተዓላ ግልጽ ነውና ከአላህ እይታ አመልጣለሁ፣ ከአላህ እውቀት አመልጣለሁ፣ ከአላህ ሱብሓነሁ ወተዓላ እንደዚሁም ደግሞ እኛ ደብቀን ብንናገር ይሰማል። አላህ በመስማቱ ሙሉ የሆነ ጌታ ነው። يعلم خائنة الأعين وما تخفي الصدور ይላል። አይን ደብቃ በቆራጣ ያየችውንና እንደዚሁም ደግሞ ልብ አስቦ የደበቀውን በሙሉ የሚያውቅ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ልብ አስባ የደበቀችውን አይን ደግሞ በቆራጣ ያየችውን ሱብሓነላህ። በቆራጣ ማለት እኮ ሌሎች ሰዎች እንዳያዩ ሰርቀን የምናየው ማለት ነው። ያንን የሚመለከት የሆነ ጌታ ነው፣ የሚያውቅ የሆነ ጌታ ነው። ልብ ደግሞ አስቦ የደበቀውን አሁን ልብ ያሰበውን ሰው ማንም ሊያውቅ አይችልም። በዙሪያችን ያለው ሐታ መላኢካው እንኳን አያውቀውም ይባላል። በልብ ያሰብነውን ነገር ማለት ነው።
ብዙ ጊዜ ሸረኛ ክፋት ያለባቸው ሰዎች ክፋታቸውን በልብ ነው የሚሸሽጉት። የሚፈልጉትን ዓላማ መጥፎ ነገር ሊያደርጉ ካቀዱ ያንን እቅዳቸውን እስኪያሳኩ ጊዜ ድረስ ከላይ ዛሂራቸውን የሚወድ ሰው፣ ጥሩ ሰው፣ ጥሩ አመለካከት ያለው ሰው መስለው፣ እንደዚሁም ደግሞ ስጦታ የሚሰጥ ቸር ሰው መስለው ነው የሚቀርቡት ማለት ነው። ብዙ ጊዜ አሁን ይሄ አስማተኛ ሰዎች፣ ድግምተኛ ሰዎች፣ መተተኛ ሰዎች ያን መተታቸውን ለማሳካት ስጦታ እንደሚሰጥ ሰው ሆነው፣ እንደሚወድ ሰው ሆነው፣ እንደሚያፈቅር ሰው ሆነው ነው የሚቀርቡት ማለት ነው። شوف እንግዲህ አሁን የእነዚህን ሁሉ ተንኮል አላህ ሱብሓነሁ ወተዓላ ግን ያውቃል። ልባቸው ውስጥ ምን አስበው እንደደበቁ አላህ ሱብሓነሁ ወተዓላ ያውቃል ማለት ነው። ታዲያ አላህ ኢማን ካለን ግን ከነዚህ ሁሉ ሸር አላህ ይጠብቀናል። እነሱ አቅደው የመጡትን ሸር አላህ ሱብሓነሁ ወተዓላ ስለሚያውቅባቸው ከኛ ጋር በምንም እንዳይገጥሙ ያደርጋቸዋል፣ ግርዶሽ ያደርግልናል ማለት ነው ኢማናችን ጠንካራ ከሆነ። ስለዚህ እኛ አላህ ሱብሓነሁ ወተዓላ ከነዚህ ከማንም በላይ ማለት ነው በልባችን ያሰብነውን የሚያውቅ መሆኑን ማወቅ መቻል አለብን። ስለዚህ ለአላህ የሚደበቅ ነገር ከሌለ ሙናፊቆች እንደዚህ ነበሩ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲቀርቡ፣ ወደ ሰሃቦቹ በሚቀርቡበት ሰዓት አብረው ሲሰግዱ ምን ሲሉ በቃ ሙእሚን ነው የሚመስሉት። ሙእሚን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር أول صف ይሰግዳሉ። ጂሃድ ሲሄዱ አብረዋቸው ጂሃድ ይሄዳሉ። ሲጾሙ አብረው ይጾማሉ። ነገር ግን ቀልባቸው ውስጥ የደበቁት ከፍተኛ ኩፍር አለ ማለት ነው። ሁል ጊዜ የሚያሴሩት ከማን ጋር ነው? ከሙስሊሞች ጠላት ጋር ነው የሚያሴሩት በምስጢር ማለት ነው። በልባቸውም ጥላቻ አለ፣ ከፍተኛ ጥላቻ አለ ማለት ነው። ያንን ጥላቻ አላህ ያውቅባቸው ስለነበረ إن المنافقين في الدرك الأسفل አለ አላህ። እነዛ ሙናፊቆች እኮ ከካፊሮች በታች የሆነ የጀሃነም ክፍል፣ የታችኛው የጀሃነም ክፍል ነው የሚቃጠሉት አለ። ሱብሃንአላህ። ለምን? ካፊርማ አንድ ጊዜ ግልጽ ነው አውቀኸዋል ማለት ነው። ከሃዲ ነው፣ ከሃዲ ነውና ለአንተ መልካም እንደማያስብ ግልጽ ነው። ነገር ግን አንተን መስሎ አንተ ውስጥ ያለው ነው ማለት ነው። ይሄ ሙናፊቅ ይባላል። ስለዚህ አሁን ይሄንን የልብ ማለት ነው በሽታ አላህ ያውቀዋል፣ ያውቀዋል። ልባችን ውስጥ ያለውን ከፍተኛ ቆሻሻ ማስወገድ መቻል ይኖርብናል። አላህ ያውቀዋል ካልን ከዛ ነገር ላይ ተውበት ማድረግ ያስፈልጋል። መጥፎ አስተሳሰብ ያለበት ሰው፣ መጥፎ ማለት ነው በሽታ ቀልብ ውስጥ ያለበት ሰው፣ በሽታ የሚባለው ምንድን ነው? አንደኛ ምቀኝነት ነው። ለሰዎች መልካም አለማሰብ፣ አለመመኘት፣ በሰዎች ላይ የሚያየውን ጥሩ ነገር እንዲጠፋ ማሰብ፣ ማቀድ፣ ይሄ እንግዲህ ትልቅ በሽታ ነው ማለት ነው። ቡግድ ደግሞ ከመሬት ተነስቶ መጥላት ሰውን ማለት አይቶት ወይ በብሔሩ ወይ ደግሞ በሆነ ሀገሩ በሆነ ነገር አይቶ ደግሞ ጥላቻ ውስጥ መግባት። አንድን ሰው ብድግ ብሎ መጥላት አይቻልም፣ ክልክል ነው። ለአላህ ብሎ መጥላት፣ ለአላህ ብሎ መውደድ አለው መስፈርት ማለት ነው። ያንን መስፈርት ያሟላ ከሆነ እሱም ለአላህ ብሎ ማለት ነው ከሀዲ ስለሆነ በአላህ ስለሚያሻርክ ወይም ደግሞ ማለት ነው ወደ መጥፎ ተግባር ማተሰማራ ሰው ከሆነ ስራውን እንጠላለን። ስራውን እየጠላን ግን ሰውየውን ልንመክረው ዳዕዋ ልናደርግለት እንችል ይሆናል ማለት ነው። ስለዚህ ኢንሻአላህ እዚህ ጋር ምንድነው ባቡል ሙራቀባ ነው። አላህ ሱብሓነሁ ወተዓላ በማየቱ በመስማቱ እንግዲህ ሙሉ ስለሆነ አላህ ያየኛል ይሰማኛል የሚል ነገር ልባችን ውስጥ ከመጣ ኢማናችንን መቆጣጠሪያ አበጅተንለታል ማለት ነው። አላህ ያየኛል ይሰማኛል፣ የማደርገውን በሙሉ ይመለከታል የሚል ማለት ነው። ውስጣችን ውስጥ ይሄ ስሜት ካለ ኢማናችን እንዳይቀንስ ምን አበጅተንለታል? መቆጣጠሪያ አበጅተንለታል ማለት ነው። ረሱላችን ረሱሉላህ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደመጣው ማለት ነው። عن عمر بن الخطاب رضي الله عنه قال بينما نحن جلوسا عند رسول الله صلى الله عليه وسلم፣ አንድ ወቅት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረን ተቀማምጠን ነበረ ይላሉ ሰይድና ዑመር ረዲየላሁ ዐንሁ። በተቀማመጥንበት አንድ ሰው ድንገት ብቅ አለ። ይሄ እንግዲህ ሁሉ ጊዜ የሚነገር ታላቅ ሐዲስ ነው። ብዙ አይነት የሸሪዓ ብዙ أركان الإسلام፣ أركان الإيمان፣ ኢሕሳንን ሁሉ ጠቅልሎ የያዘ ሐዲስ ነውና በጥሞና ኢንሻአላህ ተከታተሉኝ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በተቀመጥንበት إذ طلع علينا رجل شديد بياض الثياب شديد سواد الشعر፣ የለበሰው ልብስ ነጭ የሆነ እንደዚሁም ደግሞ ማለት ነው ደግሞ የሰውነቱ ጸጉሩ ደግሞ በጣም ጥቁር የሆነና አንድ ሰው ብቅ አለ ድንገት ማለት ነው። لا يرى عليه أثر السفر፣ መንገደኛ ደግሞ አይመስልም፣ የመንገደኛነት ምልክትም የለበትም ይህ ሰው ማለት ነው። ولا يعرفه منا أحد፣ ከኛ መካከል ደግሞ አንድም ሰው የሚያውቀው የለም። መንገደኛ ነው ከሩቅ ነው የመጣው እንዳይባል የመንገደኛነት ባህሪ አይነበብበትም ይሄ ሰው። አይ የመንደር ሰው ነው እዚህ ሰፈር ነው ያለው ምናምን ተብሎ ደግሞ እንዳይባል ደግሞ በመካከላችን ማንም የሚያውቀው የለም። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጠጋ ብሎ ተቀመጠ። حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه። ከዛ ወደ ነቢዩ ጠጋ ብሎ ጉልበቱን ከነቢዩ ሰለላሁ ዐለይሂ ወሰለም ጉልበት ጋር ገጥሞ ተቀመጠ ማለት ነው። ሱብሃንአላህ። በተሸሁድ አቀማመጥ ተቀመጠ። ووضع كفيه على فخذيه وقال፣ የእጆቹን መዳፍ ደግሞ በጭኑ ላይ አድርጎ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው አለ። ሱብሃንአላህ። ምን አላቸው? يا محمد أخبرني عن الإسلام አላቸው። ስለ እስልምና ንገረኝ አላቸው ማለት ነው። يا محمد أخبرني عن الإسلام ሰለላሁ ዐለይሂ ወሰለም፣ ስለ እስልምና ንገረኝ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም አሉት ማለት ነው። فقال رسول الله صلى الإسلام أن تشهد أن لا إله إلا الله፣ እስልምና ብሎ ማለት ልትመሰክር ነው፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም ብለህ ልትመሰክር ነው አሉ። ሱብሃንአላህ። الإسلام أن تشهد أن لا إله إلا الله وأن محمدا رسول الله፣ የአላህ መልእክተኛ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውንም እንደዚሁ ልትመሰክር ነው አሉ። وتقيم الصلاة፣ ሰላትን ልትሰግድ ነው። وتؤتي الزكاة፣ ዘካትን ልትሰጥ ነው። وتصوم رمضان وتحج البيت إن استطعت إليه سبيلا፣ እንደዚሁም ደግሞ أركان الإسلام የሚባሉት እነዚህ አምስቱን የእስልምና መሰረቶችን ዘረዘሩለት ማለት ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላትን በወቅቱ ጊዜን ጠብቆ መስገድ፣ እንደዚሁም ደግሞ ዘካ መስጠት፣ ጾምን መጾም፣ ሐጅን የአላህን ቤት መጎብኘት፣ እነዚህ ናቸው አሉት እስልምና ብሎ ማለት። ከዛ በኋላ ምን አላቸው? وتصوم رمضان وتحج البيت إن استطعت إليه سبيلا فقال صدقت አላቸው። እውነት ተናግረሃል አላቸው ረሱል ሰለላሁ ዐለይሂ ወሰለም። እውነት ተናግረሃል። فعجبنا له አሉ። يسأله ويصدقه ተገረምን። እንደማያውቁ ሰው ነበር ሲጠይቅ የነበረው፣ ነገር ግን ደግሞ እውነትህን ነው አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እዛ በአነጋገሩ ተገረምን። የማያውቅ ሰው ሲነገረው ነው እንዴ ብሎ ነው መቀበል ያለበት እንጂ እውነት ነው ብሎ ማረጋገጥ አይደለም ያለበት። እና ምን አለ ሰይድና ዑመር ረዲየላሁ ዐንሁ فعجبنا له ተገረምን አሉ። فقال أخبرني عن الإيمان አላቸው። ደግሞ እንደገና ስለ ኢማን ደግሞ ንገረኝ፣ የኢማን መሰረቶችን ስለ ኢማን ንገረኝ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላም ምን አሉት? أن تؤمن بالله በአላህ ሱብሓነሁ ወተዓላ ልታምን ነው። وملائكته መላኢኮች በጣም ብዙ መላኢኮች እንዳሉ አላህ ሱብሓነሁ ወተዓላ ከብርሃን የፈጠራቸው መላኢኮች እንዳሉ ልታምን ነው። وكتبه አላህ ሱብሓነሁ ወተዓላ ያወረዳቸው መጽሐፍቶች አሉ። በእነዛ መጽሐፍቶች እንደዚሁም በቁርአን ልታምን ነው። ورسله እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ የላካቸው ነቢያቶች መልእክተኞች አሉ። በእነዚህ መልእክተኞችም ደግሞ ልታምን ነው አሉት። واليوم الآخر በመጨረሻዋ ቀን፣ وتؤمن بالقدر خيره وشره አሉ። እና እንደዚሁም ደግሞ በአላህ ሱብሓነሁ ወተዓላ ውሳኔ ጥሩም ይሁን መጥፎ ሁሉ የሚሆነው በአላህ ሱብሓነሁ ወተዓላ ውሳኔ እንደሆነም ልታምን ነው ብለው አሉት። قال صدقت አላቸው። አሁንም قال فأخبرني عن الإحسان ስለ ኢሕሳን ንገረኝ አላቸው ማለት ነው። ኢሕሳን የሚባለው እንግዲህ እዚህ ጋር ነው ቅድም ስንመለከተው የነበረው ነው ማለት ነው። ኢንሻአላህ ስለ ኢሕሳን ደግሞ ንገረኝ አላቸው ለረሱል ዐለይሂ ሰላቱ ወሰላም። ከዛ ነብዩ አሉት أن تعبد الله كأنك تراه፣ ኢሕሳን ብሎ ማለት አላህን ሱብሓነሁ ወተዓላ እንደምታየው አድርገህ ልትገዛው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። አላህን እንደምታየው ልትገዛው ነው። أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ አንተ እንኳን ልታየው ባትችል አላህ ሱብሓነሁ ወተዓላ ያይሃልና አላህን እንደምታየው ልትገዛው ነው። قال فأخبرني عن الساعة፣ ስለ መጨረሻዋ ቀን ንገረኝ፣ ስለዛች ሰዓት ንገረኝ ብሎ ነቢዩን ዐለይሂ ሰላቱ ወሰላም ጠየቃቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሉት ما المسؤول عنها بأعلم من السائل፣ ከጠያቂው ይበልጥ ተጠያቂው እውቀት የለውም ስለ መጨረሻ ቀን ብለው ነቢዩ ዐለይሂ ሰላቱ ወሰላም ሲመልሱለት፣ ንገረኝ ደግሞ ስለ ምልክቶቿ በማለት ነገራቸው፣ ጠየቃቸው ማለት ነው። أن تلد الأمة ربتها እና አንዲት ባሪያ የሆነች ሴት ጌታዋን ትወልዳለች አሉት። እንደዚሁም ደግሞ وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان እና ደግሞ ትመለከታለህ ጫማ በቅጡ ያልተጫሙ በቅጡ ያልለበሱ የሆኑ የባላገር ሰዎች ከብት ጠባቂ እረኞች የነበሩ ከተማ ገብተው በህንፃ በፎቅ ሲወዳደሩ ያን ያህል አሁን የምናየው በዘመናችን የምናየው ነው። ምስኪን ድሃ የነበረ ሲመጣ ከገጠር ሲመጣ ምንም ያልነበረው 2 ዓመት 3 ዓመት 4 ዓመት እንደቆየ ባለ ህንፃ ሆኖ ሲወዳደር ትመለከታለህ። ይሄ እንግዲህ የቅያማ ምልክት እየታየ ነው ያለው ማለት ነው። እና በእንደዚህ አይነት መልኩ ምልክቱን ነገሩት ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ يتطاولون في البنيان ثم انطلق فلبثت مليا ያ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ተለይቶ ሄደ ማለት ነው። ከሄደ በኋላ ትንሽ እንደቆየሁኝ ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ጠየቁኝ ይላል ሰይድና ዑመር ረዲየላሁ ዐንሁ። فلبثت مليا ትንሽ እንደቆየሁኝ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ፣ يا عمر أتدري من السائل፣ ዑመር ሆይ እስካሁን ሲጠይቅ የነበረው ሰው ማን እንደሆነ ታውቃለህ? በማለት ጠየቁኝ አለ። መጀመሪያ የተናገረው እንዳትረሱ ማለት ነው። ከመካከላችን የሚያውቀው ሰው የለም። መንገደኛ ደግሞ አይመስልም፣ ከሩቅ የመጣ ሰውም ደግሞ አይመስልም። ምንም ምልክት ስለሌለበት የለበሰው ነገር ነጭ ንጹህ፣ ጸጉሩ የተንጨባረረ አይደለም፣ ጥቁር የተበጠረ ምናምን ያለ ነው እና ብሎ ነበርና አሁን ምን አሉት ነቢ ሰለላሁ ዐለይሂ ወሰለም ማን እንደሆነ ታውቃለህ ወይ በማለት ጠየቁት ማለት ነው። يا عمر أتدري من السائل قلت الله ورسوله አላህና መልክተኛው ይወቁ አላውቅም አላቸው። فإنه جبريل أتاكم يعلمكم أمر دينكم አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ጅብሪል ነበር እኮ እናንተን የዲናችን ጉዳይ ሊያስተምር መጥቶ ነው አሉ። የዲናችን ጉዳይ ሊያስተምር መጥቶ ነው። ስለዚህ አሁን ዲን በዚህ ውስጥ ተጠቃሏል ማለት ነው። በቃ የሚነገሩት ሐዲሶች በሙሉ ቁርአኑ በሙሉ በ أركان الإسلام በ أركان الإيمان በኢሕሳንና በመጨረሻይቱ ቀን በእነዚህ ማለት ተጠቅልሎ የተያያዘ ነው ማለት ነው። አብዛኛው ነገር እዚህ ውስጥ ተጠቅሷል። ስለዚህ ሊያስተምራችሁ መጥተው ጅብሪል ነበር አሉ ረሱላችን ዐለይሂ ሰላቱ ወሰላም ማለት ነው። ሸዳድ ብን አውስ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال الكيس من دان نفسه وعمل لما بعد الموت ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ከይስ ብልጥ ብሎ ማለት አሉ ያኒ ጮሌ የሚባለው ሰው ማን ነው አሉ። من دان نفسه ነፍሱን መቆጣጠር የቻለ ሰው ነው ማለት ነው። أي حاسبها ነፍሱን መተሳሰብ ምንድነው እየሰራሽ ያለሽ ብሎ ነፍሱን መቆጣጠር የቻለ ሰው ነው። وعمل لما بعد الموت ከሞት በኋላ ላለው ሀገር የሰራ ሰው ነው አሉ። وعمل لما بعد الموت ከሞት በኋላ ላለው ሀገር የሰራ ሰው ነው። والعاجز የዚህ ተቃራኒስ ብልጥ የሚባለው ጎበዝ የሚባለው ኃይለኛ የሚባለው አራዳ የሚባለው ነፍሱን መቆጣጠር የቻለ ከሆነ ሞኝ የሚባለው ደግሞ ማን ነው? ፋራ የሚባለው ጅል የሚባለው ተላላ የሚባለው ሰው ምን አይነት ሰው ነው? ከዛ ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። من أتبع نفسه هواها والعاجز من أتبع نفسه هواها وتمنى على الله الأماني። ሱብሃንአላህ። እና ይሄ ሞኝ የሚባለው ሰው ደግሞ ማነው አሉ? ነፍሱን ይከተላል፣ ስሜቱ ያዘዘውን በሙሉ ይፈጽማል። መጥፎ ነገር ተው አትናገር ሲባል ዝም ብለህ አንተ አጥባቂ ይላል ማለት ነው። በቃ እንትን አይልም። ሱብሃንአላህ። እና እንደዚሁም ደግሞ ነፍስ ስሜቱን ሀዋውን ይከተላል። ከዛ በኋላ ምን ይላል? አላህ ገፉሩ ረሒም ነው ይላል። አላህ ገፉሩ ረሒም፣ ነዓም ገፉሩ ረሒም ነው አላህ ሱብሓነሁ ወተዓላ። ነገር ግን ገፉሩ ረሒም ነው ስንል እኛ መልካም ስራ ሰርተን ነው ገፉሩ ረሒም ማለት ያለብን፣ በስራችን መተማመን የሌለብን እንጂ ምንም ነገር ሳንሰራ ወንጀል ውስጥ ወድቀን የወንጀል ማዕት እያተራመስን ገፉሩ ረሒም ነው። አላህ ሱብሓነሁ ወተዓላ ደግሞ በአንድ ወንጀልም ደግሞ ከያዘው ሸዲዱል ዒቃብ ነው፣ አላህ ሱብሓነሁ ወተዓላ ሊቀጣው እንደሚችል ማሰብ ያስፈልጋል ማለት ነው። ስለዚህ ሞኝ ሰው ብሎ ማለት ነፍሱን እየተከተለ የፈለገውን ሁሉ እየሰራ በምላሱ መጥፎ እየተናገረ ከዛ ገፉሩ ረሒም ነው አላህ የሚል ነው። ይሄ ሞኝ ሰው ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ጥንቃቄ ልናደርግ ይገባል ማለት ነው። ራሳችንን ማሰብ ኢማናችን እንዴት ሊጨምር እንደሚችል እየተነጋገርን ያለ ነው። ኢማናችንን እንዴት መጨመር እንችላለን፣ ያለን ኢማን ደግሞ እንዴት መጠበቅ እንችላለን በሚለው ነው። አሁን ይሄ ራስን ሂሳብ ማድረግ፣ ምላስን መቆጠብ፣ እነዚህ ኢማናችን እንዲጠበቅና እየጨመረ እንዲሄድ ያደርጋል ማለት ነው። ሌላ ደግሞ አላህ ሱብሓነሁ ወተዓላ የዋለልን ውለታ በፍጹም መርሳት የለብንም። አላህ ሱብሓነሁ ወተዓላ ለእኛ ያደረገውን ነገር ሁል ጊዜ ማስታወስ መቻል አለብን፣ መርሳት የለብንም። አንዳንድ ሰው አሁን በጣም ሲቸገር አላህ ሱብሓነሁ ወተዓላ ይለምናል፣ ዱዓ ያደርጋል፣ አላህ ያሳካለታል። ከዛ በኋላ ብዙ ነገር ወይ ማግኘት የነበረበትን በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ እንደዚህ በቃ በጤና ሊሆን ይችላል። አላህ ሱብሓነሁ ወተዓላ ይሰጠውና ያ ነገር የእሱ ከሆነ በኋላ ከዓመት በኋላ ከ2 ዓመት በኋላ ይረሳዋል። ያንን ማለት ነው ይረሳውና ይዘናጋል፣ ወደ ወንጀል ውስጥ ይገባል። ያንን መርሳት እንደሌለብን ደግሞ የሚያሳዩ አንድ ሐዲስ አለ። እሱን ሐዲስ ኢንሻአላህ እንመለከታለን ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? عن أبي هريرة رضي الله عنه أنه سمع النبي صلى الله عليه وسلم يقول إن ثلاثة من بني إسرائيل ከበኒ እስራኤል የሆኑ ሶስት ሰዎች ነበሩ አሉ። እነዚህ ሶስት ሰዎች ታሪክ በደንብ አድርገን እናድምጥ ማለት ነው። أبرص وأقرع وأعمى። እነዚህ ሶስት ሰዎች አንደኛው ለምጣም ነው፣ ሌላኛው ደግሞ ራሰ በረሃ መላጣ ነው፣ አንደኛው ደግሞ አይነ ስውር ናቸው። እነዚህ ሶስት ሰዎች ይኖሩ ነበረ። أراد الله أن يبتليهم فبعث إليهم ملكا። አላህ ሱብሓነሁ ወተዓላ እነዚህ ሶስት ሰዎች ሊሞክራቸው ፈልጎ መላኢካ ወደ እነሱ ላከ አሉ። فأتى الأبرص فقال أي شيء أحب إليك። ወደ ለምጣሙ ሰው መጣና ለምጣም በሽታ ወዳለበት ሰው መጣና መላኢካው ምን አለው? አንተ ዘንድ የተወደደ ነገር ምንድን ነው? ምንድን ነው የምትወደው ብሎ ሲጠይቀው لون حسن አለ። እኔ ዘንድ ጥሩ የሆነ መልክ፣ ወጥ የሆነ መልክ እንዲኖረኝ እፈልጋለሁ። እና ለምጡ እንግዲህ ግማሹ ሰውነቱን ነጭ ግማሹን ጥቁር አድርጎበት እንግዲህ ያው ተቸግሯል ማለት ነው። وجلد حسن ጥሩ ቆዳ እፈልጋለሁ አለ። ويذهب عني الذي قد قذرني الناس ሰዎች ማለት ነው በጣም እየተጸየፉኝ ስለሆነ ይሄ እኔ ጋር ያለው በሽታ እንዲወገድ እፈልጋለሁ በማለት ለምጣሙ ሰው ለመላይካው ይነግረዋል ማለት ነው። ከዛ فمسحه ያ መላይካ በሰው ተመስሎ ነው የመጣው። ሲዳብሰው ይሄ ሰው ከዛ በሽታ ተወገደለት ማለት ነው። ልክ ለምጡ ተወገደለት። فمسحه ከዛ الذي قذرني فمسحه فذهب عنه قذره وأعطى لونا حسنا ምርጥ የሆነ ውብ የሆነ ቆዳ ተሰጠው ማለት ነው። فقال فأي مال أحب إليك አንተ ዘንድ ደግሞ የተወደደ ንብረት ምንድን ነው ብሎ ሲጠይቀው الإبل አለ፣ ወይም ደግሞ بقر አለ፣ ወይ ላም ወይም ደግሞ ግመል ነው ያለው፣ ተሰጠው ማለት ነው። فأعطي ناقة عشراء እና አንድ ማለት ነው እንግዲህ ወላድ የሆነች ላም ተሰጠው ይላል ማለት ነው። فقال بارك الله لك فيها ይችን አላህ በረካ ያድርግልህ ብሎ ሰጠው። ከዛ ወደ መላጣው ሰው ደግሞ ሄደ ማለት ነው። ራሰ በረሃ ወደ ሆነ ሰው ሄደና ጠየቀው። أي شيء أحب إليك አንተ ዘንድ ምንድን ነው ብሎ ጠየቀው መላኢካው። ሶስቱም ሰዎች ሊፈተኑ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወደ ሶስቱም ሰዎች ነው ይሄ መላኢካ እየሄደ ያለው። ለመላጣው ደግሞ ሄዶ ሲጠይቀው እኔ ጸጉር እንዲያድግልኝ ሰዎች ተጸይፈውኛል፣ መላጣ እንዲወገድ እፈልጋለሁ ሲለው ሲዳብሰው መላጣው ተወገደ። وأعطي شعرا حسنا ጥሩ የሆነ ጸጉር ተሰጠው ማለት ነው። فقال فأي مال أحب إليك ብሎ ጠየቀው። አንተ ዘንድ የተወደደ ነገር ምንድን ነው? ከንብረት ሁሉ ምርጥ ነገር ምንድን ነው ሲለው ላም እንደሚፈልግና የላም ዘር ማለት ነው እንደሚፈልግ ጠየቀው ማለት ነው። ሲለው ከዛ ተሰጠው። ምን ተሰጠው? فأعطي بقرة حاملا እርጉዝ የሆነች ምን ተሰጠው? ላም ተሰጠው ማለት ነው። وقال بارك الله لك فيها በረካ አላህ ያድርግልህ አለ። ልክ ላዛኛው እንዳለው ወደ አይነ ስውሩ ደግሞ ሄደ ማለት ነው። አይነ ስውሩን ደግሞ ሊጠይቀው ሄደና ምንድን ነው የምትፈልገው ብሎ ሲጠይቀው أي شيء أحب إليك أن يرد الله إلي بصري አይኔ እንዲመለስልኝ እፈልጋለሁ አለ። አይነ ስውሩ ደግሞ አይኔ እንዲመለስልኝ እፈልጋለሁ። وأبصر الناس ሰዎችን መመልከት ስለምፈልግ فمسحه فرد الله إليه البصر እንደዚሁም ደግሞ እንግዲህ አይኑን ማለት ነው አበሰለት፣ አላህ አይኑን መለሰለት። በዛው አይነት መልኩ እንግዲህ መላኢካው አላህ ሱብሓነሁ ወተዓላ ባዘዘው መሰረት መጥቶ እነዚህን ሰዎች ለሶስቱም ሰዎች ማለት ነው ችግራቸውን አስወግዶላቸው እንደገና ደግሞ ሌላም የሚፈልጉትን ንብረት ሰጥቷቸው ሄደ ማለት ነው። ምን ትፈልጋለህ ሲለው ለአይነ ስውሩ ፍየል ነው የምፈልገው አለ ማለት ነው። ፍየል ተሰጠው። ከዛ በሌላ ጊዜ ثم أتى الأبرص في صورته وهيئته فقال رجل እነዚህ ሁለቱም ማለት ነው ሀብታሞች ሆኑ።
አንዳንድ ሸለቆ ሸለቆ የሆነ ንብረት ሆነላቸው ማለት ነው። ያኛውም የግመል وادي كامل فكان لهذا وادي من الإبل ولهذا وادي من البقر ولهذا وادي من الغنم። ሁሉም ባለ ሀብት ሆኑ። አንድ ሸለቆ የሚሞላ ግመል ያለው፣ አንድ ሸለቆ ሙሉ የሚሞላ ላም ያለው፣ አንድ ሸለቆ ሙሉ የሚሞላ በጉ ፍየል ያለው ሰው ሆኑ፣ ሀብታሞች ሆኑ። በሌላ ጊዜ ደግሞ ማለት ነው ይሄው መላይካ ተመልሶ መጣ። ምን ተመልሶ መጣ? ወደ ለምጣሙ ለምጣም ተመልሶ ሆኖ መጣ ማለት ነው። ከዛ በፊት ለምጣም የነበረው ጋር ለምጣም ሰው ተመስሎ መጣ። መጣና ጠየቀው ማለት ነው። ثم إنه أتى الأبرص في صورته وهيئته فقال رجل مسكين قد انقطع بي الحبال في سفري አለ። እኔ ምስኪን ነኝ እባክህን እና መንገደኛ ነኝና ምግብ የለኝም፣ የመንገደኛ ምናምን ተቋርጦብኛል እና ስጠኝ እባክህ፣ የምፈልገው ነገር አለና የሆነ ነገር ስጠኝ አለው ማለት ነው። فلا بلاغ لي اليوم إلا بالله ثم بك፣ ወደ ሰፈሬ ወደ መንደሬ ለመድረስ ምንም አማራጭ የለኝም አላህ سبحانه وتعالى ረድቶኝ፣ አንተም ደግሞ እንደዚህ የሆነ ነገር ካልረዳኸኝ በስተቀር። أسألك بالذي أعطاك لونا حسنا፣ አንተ ለምጣም ነበርክና ጥሩ መልክ በሰጠህ አምላክ እጠይቅሃለሁ ስጠኝ አለው ማለት ነው። وجلدا حسنا والماء البعير أتبلغ به في سفري፣ አንድ ግመል ስጠኝ፣ ይሄን መንገዴን የማቋርጥበትን አንድ ግመል ስጠኝ አለው ማለት ነው። ውሃ የምጠጣው ውሃ ስጠኝ ሲለው ከዛ ሊሰጠው አልቻለም ማለት ነው። ከዛ በፊት ለምጣም እንደነበረ አላህ እንዳዳነው ምንም እንዳልነበረው እየነገረው እሱ ምን አለ? سبحان الله። فقال الحقوق كثيرة፣ እኔ ብዙ ሐቅ አለብኝ፣ የብዙ ሰው ነው የምንከባከበው። ይሄን ስታይ አሁን እንትን ይመስለሃል እንጂ ይሄ በሙሉ ማለት ነው ሐቅ አለበት ምናምን አለ። ሊሰጠው አልፈለገም። አንድ ስጠኝ መልካም እንትን በሰጠህ አምላክ ይሁንብህ እያለው فقال فكأني أعرفك፣ እኔ እኮ የማውቀው መሰለኝ። ألم تكن أبرص፣ አንተ ለመሆኑ ለምጣም አልነበርክም አለው ማለት ነው። يقذرك الناس فقيرا፣ ድሃ ሰዎች የሚጸየፉ ለምጣም ሰው አልነበርክም አለው። فأعطاك الله፣ ይሄንን ሁሉ ነገር ሰጠህ አላህ سبحانه። فقال إنما ورثت هذا المال كابرا عن كابر፣ እኔ ይህንን ገንዘብ ያገኘሁት ከድሮ ከቅድመ አያቶቼ የወረስኩት ንብረት ነው እንጂ አንተ እንደምትለው ድሃ የነበርኩ ሰው አይደለሁም። ዘር ማንዘራችንም ድሃ የለበትም ማለት ነው። እና እንደምትለው ለምጣም አልነበርኩም ማለት ካደው ማለት ነው። ሱብሃንአላህ። አላህ سبحانه وتعالى የሰጠንን ነገር መካድ ማስተባበል መርሳት የለብንም የሚለውን የሚያስይዝ ነው። فقال إن كنت كاذبا فصيرك الله إلى ما كنت፣ እንግዲህ አንተ ውሸታም ከሆንክ አንተ የምትለው ነገር ውሸት ከሆነ ወደ ነበርክበት ድሮ ወደ ነበርክበት ይመልስህ ብሎት ሄደ ማለት ነው። እንደዚሁም ደግሞ ወደ ራሰ በረሃው መጥቶ ሲጠይቀው ልክ እንደዚሁ እሱ ምን አለው? እኔ ብዙ ሀቅ አለብኝ ልሰጥህ አልችልም። አንተ መላጣ ነበርክ፣ ምንም ገንዘብ ያልነበረ ነበርክ፣ አላህ ሰጠህ ምናምን ሲለው አይ እኔ ልክ እንደዛኛው ከቤተሰቦቼ የወረስኩት ነው እንጂ እኔ ድሃ አልነበርኩም በማለት መለሰለት ማለት ነው። ወደ አይነ ስውሩ ደግሞ መጥቶ ሲጠይቀው ለአይነ ስውሩ رجل مسكين وابن السبيل انقطع بي الحبال አለው ማለት ነው። እንግዲህ መንገደኛ ነኝ፣ የመንገደኛ ስንቅ ተቋርጦብኛልና ስጠኝ፣ ወደ ሰፈሬ፣ ወደ መንደሬ፣ ወደ ቤተሰቦቼ ለመድረስ የምፈልገውን ነገር ከአንተ የተወሰነ ነገር እፈልጋለሁ። አንተን አላህ سبحانه አግርቶልኝ አንተ ካልሰጠኸኝ በስተቀር ምንም መላ የለኝም ሲለው أسألك بالذي رد عليك بصرك አለ። አይንህን በመለሰልህ አምላክ እጠይቅሃለሁና ስጠኝ ብሎ በሚጠይቀው ሰዓት ودع ما شئت خذ ما شئت ودع ما شئت አለው። አሁን ከዚህ ከምታየው በግና ፍየል መካከል የፈለግከውን ያህል ውሰድና የፈለግከውን ያህል ተው፣ እንደፈለግክ ከዚህ ውሰድ፣ አንዱንም አትውሰድ ብዬ አልይዝህም አለው ማለት ነው። የፈለግከውን መውሰድ ትችላለህ። فقال قد كنت أعمى፣ ልክ ነህ፣ አዎ አይነ ስውር ነበርኩኝ። فرد الله إلي بصري፣ አላህ سبحانه وتعالى አይኔን መለሰልኝ አለው ማለት ነው። ሱብሓነላህ። فوالله لا أجحدك اليوم بشيء أخذته لله عز وجل፣ እኔ ለአላህ ብዬ ከምትወስደው መካከል ይሄንንማ እኔ እፈልገዋለሁ አትውሰድብኝ ብዬ አልከራከርም፣ አልከላከልህም። ውሰድ የፈለግከውን ያህል ከፈለግ ሁሉም እየነዳ ውሰደው በማለት ይሄ አይነ ስውሩ ሰው አላህ ከዚህ በፊት የዋለለትን ኒዕማ አስታውሶ እኔ አይኔን የመለሰልኝ አምላክ አላህ سبحانه وتعالى ይበቃኛል ውሰድ ሲለው ይሄ መላኢካም ደግሞ ምን አለው ማለት ነው? እኔ ምን አለው? أمسك مالك فإنما ابتليت፣ እናንተ ሶስት ሰዎች ተፈትናችኋል። ሱብሃንአላህ፣ እናንተ ሶስት ሰዎች ተፈትናችኋል። ይሄን ገንዘብህን ያዝ፣ እኔ ምንም አያደርግልኝም ይሄ ንብረት አለ። فقد رضي الله عنك፣ በአንተ ላይ አላህ ተደስቶብሃል። شوف እንግዲህ አላህ سبحانه وتعالى የሚያስደስት ባህሪ ምንድን ነው? ትናንትና የነበርንበትን አለመርሳትና በዛ ላይ ደግሞ ማለት ነው ማስታወስ፣ አላህን سبحانه وتعالى ማስታወስ፣ እንደዚሁም ደግሞ መልካም መስራት እጅግ አስፈላጊ እንደሆነ በአንተ ላይ አላህ ተደስቷል። وسخط عن صاحبيك፣ በነዛ በሁለት ጓደኞች ደግሞ አላህ ተቆጥቶባቸዋል አለው ማለት ለምን አላህ የሰጣቸውን ኒዕማ ረስተውት ትላንት ምንም እንዳነካቸው ሰው ሆኑ ማለት ነው። ስለዚህ ዛሬ ማለት ነው ጥሩ ጥሩ ላይ ከሆነ ያለነው የትላንት ማንነታችንን መርሳት የለብንም። ትላንት የነበርንበትን መርሳት የለብንም። ብዙ ጊዜ ሰው ማለት ነው ድሃ የነበረ ሰው አላህ سبحانه وتعالى ወፍቆት በቃ ሀብት ሲያገኝ ሲሻሻል ሲለወጥ ትላንት የነበረበትን ይረሳል ማለት ነው። እንደገና ደግሞ እንደውም ድሃን መስደብ ይጀምራል። ድሃ እያለ ይሳደባል ሰውን ማለት ነው። ሱብሃንአላህ። ስለዚህ ከባድ ነው ማለት ነው። ጥንቃቄ ማድረግ ያስፈልጋል። ድሆችን መርዳት፣ ምስኪኖችን መርዳት። እኔም እኮ ትላንት እንደዚህ ነበርኩኝ፣ አሁንም ደግሞ መልሶ እዛው ሊከት ይችላል። አላህ سبحانه وتعالى ቃድር ነው፣ ቻይ ነው ማለት ነው። ትላንት የሰጠህን የነበረውን አውቀህ ካላስክበት ወስዶት ለሌላ ሰው መስጠት ይችላል ማለት ነው። እኛም በብልሃታችን በዘዴያችን ይመስለናል።
የያዝነው ነገር ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ምናምን ሊሆን ይችላል። ይሄ ሁሉ ከአላህ ሱብሓነሁ ወተዓላ የሚሰጥ አማና ነው። አማናውን መወጣት ከቻልን እኛው ጋር እንዲቆይ ያደርገዋል። ካልቻልንስ ወስዶ ወደ ሌላ አካል ሊያሸጋግረው እንደሚችል ማወቅ መቻል ይኖርብናል ማለት ነው። ይህን ያወቅን ጊዜ ኢማናችን ጥብቅ ይሆናል። ሞት እንኳን በዚሁ ሀለት እያለን ሞት ቢመጣ ሱብሓነላህ ኸላስ ኻትማችን በጅቶ ወደ አኺራ እንሄዳለን ማለት ነው። የመጨረሻ ንግግራችን ላኢላሃ ኢለላህ ሊሆን ይችላል። አንዳንድ ሰዎች ግን የሆነ በቃ ተንደፋድፎ ምንም ብሎ እውቀት ከያዘ በኋላ ከኔ በላይ አዋቂ የለም ይላል። መከራከር ይጀምራል፣ መሳደብ ይጀምራል። ያንን ማለት ነው እውቀቱን ትንሽዬዋን እውቀት ለክርክር፣ ለስድብ፣ የሰዎችን ነውር ለማጋለጫ ይጠቀማታል ማለት ነው። እንደዚሁም ደግሞ ገንዘብ የሚያገኘ ጊዜ ከኔ በላይ ሰው የለም ይላል። በቃ ከላስ ማለት ነው እኔ ብቻ ነኝ በፈለግኩት በገንዘብ ማድረግ እችላለሁ ይላል። ይሄ እንግዲህ የቃሩን አምሳያ ነው። ቃሩን ብዙ ሀብት ነበረ፣ ብዙ ገንዘብ ነበረ። ነገር ግን ያ ገንዘቡ ሊያድነው አልቻለም። መሬት ከነ ገንዘቡ ማለት ነው ዋጠችው ቃሩን። ነገር ግን በገንዘብ ደግሞ ልክ እንደና ሰይድና ዑስማን ረዲየላሁ ዐንሁ፣ ልክ እንደና አብዱራህማን ኢብኑ ዐውፍ መልካም የምንሰራበት ገንዘብ ማለት ነው እንዲሰጠን፣ ንብረት እንዲሰጠን ዱዓ ማድረግ አለብን። መርሳትም የለብንም። እና ከዛ ገንዘብ ላይ ደግሞ ማለት ነው መርሳት አለመርሳት የሚባል በምን ላይ ነው የሚወሰነው? ልክ ገንዘብ ሲያገኝ ከዛ ገንዘብ ላይ ዘካ ማውጣት ምን ያህል ነው የሚወጅብኝ? ገንዘብ ካገኘ በኋላ ደግሞ ገንዘብን ተከትለው የሚመጡ የአላህ ፈራኢዶች አሉ ማለት ነው። ዘካት፣ ሐጅ፣ ሰደቃ፣ መልካም መስራት ማለት ነው። በዛ መካከል አንተ ገንዘቡን ዝም ብለህ ተሸክመኸው ማለት ነው አስቀምጠኸው ወራሽ ምን አይነት እንደሆነ አታውቀውም ማለት ነው። ጨፋሪ ሊሆን ይችላል፣ ምናምን ሊሆን ይችላል። አንተ ወደ አኺራ ልትሄድ ትችላለህ። አንተ ገንዘቡን ማለት ነው አከማችተኸዋል። መስጊድ ስራበት፣ መድረሳ ስራበት፣ ምስኪን እርዳበት፣ የቲሞችን መንከባከቢያ አቋቁምበት ገንዘብ ንብረት ካለ ማለት ነው። ይህን ያደረገ ከሆነ ነው ሰው መልካም ሰርቶ አለፈ የሚባለው። ገንዘብ አለው የሚባለውም እንደዚህ አይነት ሰው ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል ማለት ነው። ማን ነው እስቲ ከእናንተ መካከል ከራሱ ገንዘብ ይበልጥ የሌሎችን ወይም ደግሞ የወራሽን ገንዘብ የሚወድ አሏቸው። የወራሽ ገንዘብ ማንም ሰው የወራሹን አይወድም። ሁሉም ሰው የራሱን ገንዘብ ነው የራሱን ንብረት ነው የሚወደው ሲሏቸው፣ በሉ የኔ የሚባለው ገንዘብ የትኛው እንደሆነ ልንገራቸው አሉ። የኔ የሚባለው ገንዘብ አሉ በልተህ የጨረስከው ኢባዳ አድርገህበት ያለፈው፣ ለብሰኸው ደግሞ ያለቀው ልብስ፣ አሁን ዱላብ ላይ እንደዚህ ቁም ሳጥን ውስጥ ምናምን የደረደርከው ልብስ አይደለም፣ ያለቀው ማለት ነው። ኢባዳ አድርገህበት ነው አልፏል። ይሄ ያንተ ነው ማለት ነው። በልተኸውም ደግሞ ያለቀው አሁን በተላጃ ውስጥ ምናምን ያለው ምግብ ትብላው አትብላው የሚታወቅ ነገር የለም። ተቀምጧል። ማን ይብላው ማን ይብላው አይታወቅም ማለት ነው። የተቀመጠው የዱላቡም ልብስ ማን አይታወቅም። ካዝና ውስጥ ያለው ባንክ ቤት ያለው ገንዘብ ማን ይጠቀምበት አይጠቀምበት አይታወቅም። ያንተ ብሎ ማለት ሰደቃ አውጥተህ ያለፈውና በልተህ የተጠቀምከው ለብሰህ ያለቀው ልብስ ነው ነቢያችን ዓለይሂ ሰላቱ ወሰላም። የቀረው የማን ነው ሲሏቸው የወራሽ ነው። ስለዚህ አሁን የሚወደው ሰው የትኛው ነው? ያለቀው ልብስ ነው የሚወደው ሰው? ለብሶ የጣለውን የተቀዳደደው አይወድም። ዱላብ ውስጥ ያለን ነው የምንወደው እኛ፣ ማለት ያኔ ቁም ሳጥን ውስጥ የተደረደረውን ልብስ ነው የምንወደው። ባንክ ቤት ያለው ነው ወይስ አውጥተነው የጠፋው ገንዘብ ነው የምንወደው እኛ? ሰደቃ ያወጣ ነው ለቤተሰብ የረዳንበት ምናምን እንደዚህ ይሄን ነው የምንወደው አይደለም። ግን መውደድ ነበረብን ያንን ነው። ለምን? ኸይር ስራችን እሱ ስለሆነ ነገ ወደ አኺራ ብንሄድ የምናገኘው እሱ ስለሆነ ማለት ነው። ለአኺራ ያሳለፍነውን ነበር መውደድ ነበረብን። ለአኺራ ያሳለፍነውን ነው መውደድ አለብን ማለት ነው። ከዛ ነብዩ አለይሂ ሰላቱ ወሰላም ሌላውማ ወደ ኋላ ያስቀራችሁት ገንዘቡም ያለው በባንክም ያለው የተለያዩ ንብረት ይሄ ሁሉ የወራሽ ነው፣ የወራሽ ነው። ስለዚህ ለወራሽ እንደው አንተው ማለት አይደለም፣ ግን መልካም እንስራበት። ለአኺራችን ለራሳችንም መስራት አለብን። መልካም መስራት አለብን። ይሰማል አይደል ያ ጀማዓ? መልካም መስራት አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት ይሄን ያደረግን ከሆነ ሁል ጊዜ ኢማናችን እየተጠበቀ ነው የሚሄደው። ኢማናችን ደግሞ በመጀመሪያ ደረጃ ቁ አንፉሰኩም ነው ያለው አላህ ሱብሓነሁ ወተዓላ። ቁ አንፉሰኩም ራሳችሁን አድኑ ነው ያለው። ያ አዩሀ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها መላኢከቱን ጊላዙን ሽዳድ ላ የዕሱነ ላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህ ሱብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ ራሳችሁን ነፍሳችሁን አድኑ ይላል አላህ ሱብሓነሁ ወተዓላ። ነፍሳችሁን አድኑ፣ ቁ አንፉሰኩም ወአህሊኩም፣ ከዛ በኋላ ደግሞ ቤተሰቦቻችሁን ይላል። ቤተሰቦቻችሁን፣ ራሳችንን ቤተሰቦቻችንን ማዳን ግዴታ አለብን ማለት ነው። ከምን? ወቁዱሃ الناس والحجارة ያኒ አላህ ሱብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናረን ወቁዱሃ الناس والحجارة። ሱብሓነላህ፣ ከጀሃነም እሳት አድኑ ይላል አላህ ሱብሓነሁ ወተዓላ። ቤተሰቦቻችሁንም እናንተንም መቀጣጠያ የሰው ልጅና ድንጋይ ከሆነው የጀሃነም እሳት ራሳችሁን ጠብቁ ይላል። በጀሃነም ውስጥ ደግሞ ያሉት መላኢኮች ራሱ ጠንካሮች ናቸው ይላሉ። አለይሃ መላኢከቱን ጊላዙን ሽዳድ፣ ጨካኝና በጣም ጠንካራ የሆኑ መላኢኮች አሉ። እነዚህ መላኢኮች ደግሞ የታዘዙትን ብቻ ነው የሚፈጽሙት። ርህራሄ ምናምን የላቸው፣ የአላህን ትእዛዝ አይጥሱም ማለት ነው። ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን በሙሉ ይፈጽማሉ። እምቢ አይሉ፣ አያምፁም። ወየፍዐሉነ ማ ዩእመሩን፣ የታዘዙትን የሚፈጽሙ የሆኑ መላኢኮች ያሉበት ጀሃነም ውስጥ ከመግባት ራሳችሁን አድኑ፣ ቤተሰቦቻችንን አድኑ። ስለዚህ በመጀመሪያ ደረጃ ራሳችንን ከእሳት የመጠበቅ፣ ምላሳችንን በመጠበቅ፣ አይናችንን በመጠበቅ፣ ጆሮአችንን በመጠበቅ፣ የምንበላውን በመጠበቅ፣ የምንጠጣው ምንድነው በመጠበቅ፣ ሐላል ነው ሐራም ነው የሚለውን ማለት ነው። የምናገኘውን ገንዘብ በምንድን ነው የምናወጣው፣ እንዴት አመጣሁት የሚለውን በመጠበቅ፣ ይሄንን ማድረግ ካልቻልን እንደው ዝም ብለን የሰዎችን ነውር ማለት ነው በመዘርዘርና በማውራት በመሳደብ፣ ለዲን የተቆረቆርን መስለን ማለት ነው በመሳደብ አይደለም ማለት ነው። እኛ ራሳችንን የምንጠብቀው ዲንን የምንጠብቀው ማለት ነው። ዲንን በመጀመሪያ ራሳችን ላይ ነው የምንጠብቀው።
ከዛ ቤተሰቦቻችን ላይ ኢማነኞች እንዲሆኑ፣ ዲነኞች እንዲሆኑ፣ ልጆቻችን ቁርአን የቀሩ እንዲሆኑ በማድረግ፣ ከዛ ደግሞ ማለት ነው ቀጥሎ በዙሪያችን ያሉትን ቁርአን አወራረዱ ራሱ እንደዛ ነው ማለት ነው። وأنذر عشيرتك الأقربين አላቸው። ከዛ በኋላ የቅርብ ቤተሰቦችን ለነቢ ሰለላሁ ዐለይሂ ወሰለም قوا أنفسكم وأهليكم نارا ከመጣ በኋላ وأنذر عشيرتك الأقربين ለአንተ ማለት ነው የቅርብ ቤተሰቦችህን አስጠንቅቅ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም በዙሪያቸው የነበሩትን የቅርብ ቤተሰቦቻቸውን ቁረይሾቹን፣ በኒ ሐሺሞችን እነዚህ ሰብስበው ዳዕዋ አደረጉ ረሱል ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ لتنذر أم القرى፣ ከዛ ደግሞ ማለት ኡመል ቁራ ብሎ ማለት ማናት? መካ። የመካን ህዝብ በጠቅላላ አስጠንቅቅ አለ አላህ ሱብሓነሁ ወተዓላ። ومن حولها ሱብሓነላህ፣ በዛ ዙሪያ ያሉትን በሙሉ ማለት ነው። ከዛ በኋላ وما أرسلناك إلا رحمة للعالمين ለዓለም ደግሞ ተልኳል። በእንደዚህ አይነት መልኩ ነው ደረጃ በደረጃ እንግዲህ ዲኑን ለማድረስ መጣር ያለብን ማለት ነው። ዲን ማድረስ ሰው ራሱን ዘንግቶ በቃ ጸጉሩን አንጨብርሮ ሱና የሚባል በሀያቱ ላይ የለም። ከዛ ለዲን ሲከራከር እሱ ሰላት አይሰግድም፣ ጾም አይጾምም፣ ወንጀል ላይ ነው ያለው። ጀናባውን ለማውረድ ማለት ነው ምናምን ይፈጅበታል። ሱብሃንአላህ፣ አላህ ይጠብቃል። እንደዚህ ከሆነ ዲን በእኔ ሰበብ ይስፋፋል ወይም ደግሞ ማለት ነው አንድ የተሳሳተን ሰው መልሳለሁ ብሎ ማለት ዘባት ነው። የባሰ እንዲጠም ከማድረግ ውጪ ለራሳችን ሰላት ሳይኖረን ለራሳችን ማለት ነው የአላህ ትእዛዝ በትክክል ለመጠበቅ ጥረት ሳናደርግ ሙሉ ለሙሉ ማሟላት ማንም ሰው አይችልም ማለት ነው። ከባድ ነው። ነገር ግን አቅሙ በፈቀደው መጠን ማለት ነው መጣር አለብን። ራሳችንን አስተካክለን ትክክለኛ ሰዎች ለመሆን ማለት ነው። ይህንን ካደረገን በምናደርጋት ትንሽዬ እንቅስቃሴ አላህ ሱብሓነሁ ወተዓላ የሂዳያ በር ሊከፍት ይችላል ማለት ነው። ብዙ ሰዎች በእኛ ምክንያት ሂዳያ ሊያገኙ ይችላሉ። በእኛ ምክንያት ብዙ ሰዎች ሊመሩ ይችላሉ። ስለዚህ ሀገራችንም ሰላም አላህ ያርግልን። ወገኖቻችንንም ከችግር ከሰቆቃ አላህ ነጃ ይበላቸው። ጦርነት ያለበት ሁሉ ጦርነቱን አላህ ጋባ ያርገው። ያ ረቢ ደግሞ ስደት ላይ ያለንም በሙሉ ያሰብነው ተሳክቶልን ወደ ሀገራችን ይዘን አስይዘን ተሸክመን አሸክመን የምንገባ አላህ ያርገን በሰላም በጤና። ዋናው ጤና ነው። ጤናችንን ይዘን አፊያችንን ይዘን በሰላም ከቤተሰቦቻችን ለመቀላቀል አላህ ያብቃን እና ታጋሾች መሆን እንደዚህም ደግሞ ዱዓ የምናደርግ መሆን አለብን። ተስፈኞች መሆን አለብን። ለወደፊቱ ኢንሻአላህ ይቀየራል፣ ይለወጣል፣ ጥሩ ነገር ይመጣል የሚል ተስፋ መያዝ አለብን ልባችን ውስጥ ኢንሻአላህ። ይህንን ተስፋ አላህ ይስጠን። ልባችንን ብሩህ አላህ ያርግልን። ልባችንን ሰፊ አላህ ያርግልን። እንግዲህ ወላጆቻችንም አላህ ይጠብቃቸው። ደግሞ እዚህ እንዳለን ደግሞ የወላጆችን መጥፎ ነገር አያሰማን ያ ረቢ። እነሱን ሀያታቸውን ረጅም አላህ ያርገው። እነሱ ምንካድምበትን አቅም አላህ ይስጠን። አቅም ቁዋውን አላህ ይስጠን። ልጆቻችንም ካሉ ልጆቻችንን አላህ ጠብቆ ተንከባክቦ ያሳድግልን። ከኩፍር አላህ ይጠብቅልን። ከኩፍር አላህ ይጠብቅልን ያ ረቢ አለ ከአመፅ ከወንጀል አላህ ይጠብቅልን። ሀገራችን አማን ሰላም አላህ ያርጋት። አላህ ቻይ ነው። አላሁመ ሰሊ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።